ሀሎ ጤና ይስጥልኝ፣ እንዴት ናችሁ? አዲስ ነኝ የጥገኝነት ሂደት አማካሪ በጀርመን። I hope ሰላም ናችሁ ብዬ አስባለሁ። ዛሬ እንግዲህ በአዲስ አርዕስት መጥቻለሁኝ። የዛሬ አርዕስታችን የሚለው በ Duldung ዙሪያ እጅግ ጠቃሚ መረጃዎች ይላል። እንግዲህ ብዙ ጊዜ ስለ Duldung ስናወራ ሁለት አይነት Duldung ኦች እንዳሉ እናውቃለን። በ Aufenthaltsgesetz ወይም የመኖሪያ ፍቃድ ህግ 60 Paragraph 60 እና 60 A እና 60 B ላይ የተቀመጡ ናቸው። በዛ ዙሪያ ነው ብዙ ጊዜ እንግዲህ ብዙ ጊዜ Duldung ሲባል የምንሰማው እና በዚህ ዙሪያ ብዙ ምነግራችሁ ነገር አለ። በብዙ ሺህ የሚቆጠሩ የጉዳያቸው በስደተኝነት ሂደት ወይም በጥገኝነት ሂደት ውስጥ የሚገኙ ሰዎች እንግዲህ በ Duldung እንደሚገኙ ይታወቃል። እና እንግዲህ እስቲ እጅግ ጠቃሚ መረጃዎች እነሱን የሚደግፉ ጠቃሚ መረጃዎችን ይዤ መጥቻለሁ። I hope ከኔ ጋር ትሆናላችሁ ብዬ አስባለሁ። አንድ ነገር እንግዲህ favor የምጠይቃችሁ ይህንን ይመለከታችኋል ብላችሁ ለምታስቧቸው ሰዎች share፣ subscribe በማድረግ እንግዲህ እንድትተባበሩኝ በትህትና ጠይቃለሁ። እንግዲህ አሁን ወደ ቪዲዮ እንሄዳለን። Okay፣ እንግዲህ የመጀመሪያው slide ምንድን ነው? ይሄ Paragraph 60 Abschnitt 1 ላይ የሚገኘው ነው። እንግዲህ ስትከታተሉኝ Duldung ያላችሁ ወይም የሌላችሁም ብትሆኑ ስትከታተሉኝ እባካችሁ Paragraph ኡን እያያችሁ፣ ብዙ ጊዜ Duldung ኣችሁ ላይ ወይም ወረቀታችሁ ጊዜያዊ የመኖሪያ ፍቃዳችሁ ላይ ሁልጊዜ Paragraph አለ። ይህንን Paragraph እያያችሁ እያንዳንዱ Paragraph የራሱ የሆነ ትርጓሜ ስላለው ነው። አሁን Paragraph 60 Abschnitt 1 ላይ ያለውን ነው ምነግራችሁ። እሱ ያለው ሰው እንግዲህ ለምንድን ነው የሚያገኘው? ብዙ ጊዜ ይህንን የሚያገኘው ሰው እንግዲህ የመባረር መብቱ የቆመ ወይም Abschiebungsverbot የሆነለት፣ ይህም እጅግ ከፍተኛ ከሆነ ከፍርድ ቤት የመጣ ትዕዛዝ አይነት ነገር ሲኖር እና በዚህ ይህንን Duldung የሚያገኝ ሰው deportation የቆመለት ሰው ነው። ለምንድን ነው ይሄ የተሰጠው ብላችሁን የጠየቃችሁ እንደሆነ ምናልባት ተቀባይነት አግኝቶ ላይሆን ይችላል። ቢሆንም ግን እንደ positive የሚታይለት ምንድን ነው? ጉዳዩ በ humanity የታየለት ሰው ነው። ከዛም በኋላ እንግዲህ ምክንያቶቹ ወደዚህ ሀገር መጥቶ እጁን እንዲሰጥ ያደረጉት ምክንያቶች እንግዲህ political የሆኑ ችግሮች እንዳሉት ነው እና እነኚህ ሁለቱ ምክንያቶች ሊሆኑ ይችላሉ ማለት ነው ለዚህ አይነት Duldung። እና of course ጉዳዩ የሚታይለት በምን መልኩ ነው ለሚለው ያው of course deportation ቆሟል። Deport ሊደረግ አይችልም። ይሄ በዚህ Paragraph ውስጥ የሚገኝ ሰው ስራና ወይም Ausbildung ስ ማድረግ ይችላል ወይ ለሚለው ጥያቄ ደግሞ of course ይችላል። እዚህ ላይ ምንድን ነው የሚለው? Wenn keine Arbeitsverbot ከሌለው፣ እንግዲህ የስራ ፍቃድ የሌለው ሰው ካልሆነ ማለት ነው። ለስራ የማይፈቀድላቸው የ Duldung አይነቶች በኋላ እንመጣለን። ግን የሚፈቀድለት ከሆነ እዛው ላይ ስለሚጻፍ ማለት ነው መስራትም እንዲሁም Ausbildung ማድረግ ይችላል ማለት ነው። Okay፣ አሁን ደግሞ እንግዲህ ይህንን ለመውሰድ ምን ያህል ጊዜ ይወስዳል? Normally of course ቢበዛ ከ3 ወር በኋላ የሚገኝ ነው ማለት ነው። እና ወደሚቀጥለው ወደ ተሻለ የመኖሪያ ፍቃድ መሻገር ይችላል ወይ የሚለው ደግሞ of course መሻገር ይችላል። መሻገር ይችላል። ወደ ተሻለ መንገድ መሻገር ይችላል። ምንድነው ይሄ Integrationskursus የማድረግ መብት አለው ወይ? እዚህ ላይ ምንድነው nein ይላል። Nein ይላል። የመጀመሪያው 6 ወር ላይ no ይላል። ከዛ በኋላ ግን ጉዳዮቹ ይታያሉ ይላል። እና of course ጥቅማ ጥቅሞች ገንዘብ ሊሆን ይችላል፣ የመታከሚያ Versicherung ወይም ኢንሹራንስ ወይም የተለያዩ እሱን የሚያስፈልጉ ቁሳቁሶች of course ከ Asylbewerberleistungsgesetz ወይም የስደተኛ ጥቅማ ጥቅም የሚሰጥ ህግ አለ። ከዛ ያገኛል ማለት ነው። አሁን የመኖሪያ ፍቃድስ ምን ለማግኘት ምንድን ነው ማድረግ ያለበት የሚለውን ነገር እናያለን። Of course እንግዲህ እዚህ የምናየው ከ Duldung መውጫ መንገዶችን ነው የምናየው። አሁን ይህ Duldung of course በተለያየ መልኩ ከዛ መውጣት ይቻላል። እንግዲህ እዚህ ብዙ አይነት ፓራግራፎች አሉ። አዲሱ ፓራግራፍ ምንድን ነው? ይሄው የ Chancenaufenthaltsrecht በጥቁር star ያደረግኩት እንግዲህ እሱ አንዱ መውጫ ነው። እንግዲህ መስፈርቶች አሉት። Of course ያንን መስፈርቶች ማሟላት ያስፈልጋል። ወይም የስራ Beschäftigungsduldung የሚባል አለ። በዛ መልኩ መውጣት ይችላል። Beschäftigung ማለት የስራ Duldung ማለት ነው። ሌላ ደግሞ Ausbildungsduldung እሱንም ማድረግ ይችላል፣ መጠቀም ይችላል። ግን እንግዲህ criteria ዎቹ ወይም መስፈርቶቹ ማሟላት አለበት። Bleiberecht ማለት እንግዲህ የመኖር መብት ማለት ነው። እንግዲህ ይህ የመኖር መብት ብዙ ጊዜ ይህንን የሚመለከታቸው Chancenaufenthaltsrecht ያላቸው ናቸው። እነሱ ብዙ ጊዜ ወደ Bleiberecht ይሄዳሉ። ያንን ደግሞ መስፈርቶችን የሚያሟላ ከሆነ ሰው መሄድ ይችላል። እጅግ የከፋው መንገድ ደግሞ ምንም መንገድ የሌለው ወደ Härtefallantrag ይሄዳል። Härtefall ማለት ብዙ ጊዜ እንግዲህ እጅግ በጣም በቃ ሁሉም ነገር የተቆላለፈበት ሰው ማለት ነው። 10 ዓመት ቆይቶ still አሁንም Duldung ያለው ሰው አልቀበልም መንግስት በቃ በምንም ተአምር ምንም አይነት chance የሌለው ሰው፣ ብዙ ጊዜ እንደዚህ አይነት ችግር የሚደርስባቸው of course እነኚህ የሮማኒያ፣ ቡልጋሪያ የእነኚህ ድሃ የአውሮፓ ሀገሮች ናቸው። ይህንን Härtefallantrag ወይም ማመልከቻ መሄድ ይኖርባቸዋል ማለት ነው። አሁን ደግሞ ወደሚቀጥለው Duldung እንሄዳለን። ይህ Duldung እንግዲህ ፓራግራፍ 60 A ላይ Abschnitt 2 Satz 1 ላይ የሚገኝ ነው። ግራ እንዳይገባችሁ እነኝን ፓራግራፎችን በጠራኋቸው ቁጥር ምንም ግራ አትጋቡ። እዛው እዛው ወረቀታችሁ ላይ አለ። ሁሌ እሷን ብቻ ተመልከቱ። የኔ ምን አይነት ነው ብላችሁ እዛ ካያችሁ ከዛ እኔ የምዘረዝርላችሁን መብታችሁንና መውጫችሁን ከዛ እንዴት አድርጋችሁ እንደምትወጡ ያሳያችኋል። ስለዚህ ያንን በደንብ አድርጋችሁ እየተከታተላችሁኝ ማለት ነው። Okay፣ ይሄ Duldung እንግዲህ ምንድን ነው? ለምንድን ነው ዋናው የሚሰጥበት ምክንያት? በመሰረቱ Duldung ሲባል Ausreisepflicht ነው። ሰው ወዲያውኑ መባረር አለበት፣ አገር ለቆ መውጣት አለበት ነው የሚለው ህጉ። ያ በአንድ ወር ውስጥ ሀገር ለቀህ መውጣት አለብህ ነው። ግን ይሄ Duldung የሚሰጠው ብዙ ጊዜ ምንድን ነው? ለማኖች ነው? ለማን? የ interview ወረቀት እንትናቸው ተቀባይነት የሌለው ሰው እና ደግሞ በ of course በህግ ወደ ህግ ጉዳያቸው የወሰዱ ሰዎች በዛ ህግ ምክንያት እንግዲህ መባረራቸው የቆመ እነሱ ናቸው እነኚህ። Of course ጉዳያቸው የመታየት chance ኡ ትልቅ ነው፣ ይታያል። የመቀየር chance ኡ በጣም ከፍተኛ ነው። መስራትና Ausbildung ስ ማድረግ ይችላሉ ወይ? Of course እስካልተከለከሉ ድረስ ወረቀታችሁን አሁንም ተመልከቱ። ቅድም ላይ ገልጬዋለሁ። መስራት እና መማር እስካልተከለከላችሁ ድረስ ሁለቱንም Erwerbstätigkeit እና Ausbildung ማድረግ ትችላላችሁ። መስፈርቱን ማሟላት አለባችሁ። ዋናው መስፈርት ቋንቋ ነው፣ እንዳትረሱ። እና ይህስ Duldung በምን ያህል ጊዜ ነው ሊገኝ የሚችለው የሚለው ምንድን ነው? ከ3 ወር በኋላ፣ ሰው ከ3 ወር በኋላ ሁልጊዜ ስራ መስራት ይችላል ይላል ህጉ። ትምህርት ቋንቋ ደግሞ ብዙ ጊዜ ቋንቋ እንግዲህ እስከ አንድ ዓመት ይጠይቃል። ግን ትምህርት ወዲያውኑ መማር ከባድ ሊሆን ይችላል of course። እና ያው ወደሚቀጥለው steps መሄድ ይቻላል ወይ? Of course መሄድ ይቻላል። ቋንቋስ Integrationskurs ምን ይመስላል? እነኛ በዚህ Paragraph ውስጥ የሚገኙ ሰዎች፣ ይሄ እንደዚህ አይነት Duldung ያላቸው ሰዎች Integration ማድረግ of course የመጀመሪያው 6 ወር አይችሉም። ከዛ በኋላ እንደ ሁኔታው እንግዲህ Ausländerbehörde ፍቃዱን ይሰጣቸዋል ማለት ነው። ጥቅማ ጥቅሞቻቸውን የሚያገኙት of course ከ LAF ወይም social ያገኛሉ ማለት ነው። ይህ Asylbewerberleistung የሚባለው ይከፍላቸዋል ማለት ነው። ከዚህስ መውጣት እንዴት ነው የሚቻለው? አሁንም ወደዛው ወደ ስዕሉ ነው የምመልሳችሁ። መድገም አልፈልግም። ይህንን ስዕል ግን ሁልጊዜ ተመልከቱ። ከ Duldung ከዚህኛው Paragraph Duldung መውጣት የሚቻልባቸው መንገዶች አሉ። መስፈርቶቻቸውን እስካሟላችሁ ድረስ መውጣት ትችላላችሁ። Okay፣ ወደ ሌላው ደግሞ Paragraph እንሄዳለን። Actually ይሄ ፓራግራፎች ናቸው። 60 Paragraph 60 a IVM ማለት in Verbindung mit በተገናኘ ማለት ነው። Paragraph 60 a ከ60 b ጋር ተገናኝቶ ማለት ነው። ይህ ብዙ ጊዜ ምን ማለት ነው? እጅግ የከፋው Duldung ነው። ይህ ብዙ ጊዜ ማንነታቸውን ላልገለጹ Personen mit ungeklärter Identität የሚባለው ነው። ማንነታቸው ያልገለጹ ሰዎች እንደዚህ አይነት Duldung ነው የሚሰጣቸው። ዋናው ምክንያቱ ምንድን ነው? ማንነታቸውን ባለመግለጻቸው ምክንያት እና ነገሮች ብዙ ጊዜ of course ከዜግነት ጋር የተገናኘ ችግር የተስተዋለበት ሁኔታ ነው እና ደግሞ እነዚህ ሰዎች ለመባረር በጣም ቅርብ ናቸው። ፓራግራፋችሁን ተመልከቱ። በጣም በጣም ይህ Duldung እጅግ በጣም የከፋ Duldung ነው። ይህንን ካላችሁ መብታችሁንና ግዴታችሁን እባካችሁ አስተውሉ፣ በደንብ አድርጋችሁ ተከታተሉ እና እነኚህ ሰዎች ጉዳያቸው የመታየት እንትን አለው ወይ? ከባድ ነው። አሁን ይሄ ጉዳያቸው የመታየቱ chance ኡ እጅግ ቀላል አይደለም እንደ ሌሎች። መስራት ይችላሉ ወይ? Mostly መስራት አይችሉም። እንደዚህ አይነት Duldung ያላቸው ሰዎች መስራት አይችሉም። Nein, Arbeitsverbot። Arbeitsverbot ማለት ስራ ተከልክለዋል። ለዚህ አይነት ሰው ስራ መስራት አይችልም። እንደውም ገንዘብ ይሰጣቸዋል አይደለ? ይሄ Asylbewerberleistungsgesetz መጨረሻ ላይ ነው ሁሌ የምለው፣ እሱ ራሱ ሊያጥር ይችላል። ገንዘብ የሚሰጣቸው ለምግብ የሚሰጣቸው ተቀንሶ ሁሉ ሊሰጣቸው ይችላል። ለምን? ማስጨነቂያ ነው። ራሳቸውን እንዲገልጹ የሚያደርጉበት ሁኔታ ነው። እና ይህ of course መራዘምም የሚራዘመው አንዳንዴ በየ3 ወሩ ሊሆን ይችላል። በየአንድ ወሩ እንደየ Bundesland ኡ እንደየክልሉ ማለት ነው ይለያያል። ወደ ሌላስ ለመዝለል ይቻላል ወይ? ሌላ ወደሚቀጥለው ሁኔታ ለመሄድ የተሻለ የመኖሪያ ፈቃድ ለማግኘት ይቻላል ወይ? Normally አይቻልም። Normally አይቻልም። ግን መንገዶች ደግሞ አሉ። መንገዶች አሉ። Integrationskurs ይቻላል ወይ? Integrationskurs ለዚህ Duldung በምንም ተአምር አይቻልም። በምንም ተአምር አይቻልም።
Of course ጥቅማ ጥቅሞቹ ለምግብ፣ ለኢንሹራንስ እና ለሌሎች ገንዘብ የሚያገኘው ከ Sozials ወይም ከ LAV ነው ማለት ነው። ከዚህስ አይነት Duldung መውጣት ይቻላል ወይ? አሁንም ተመልሰን ወደዚሁ ከ Duldung ወደ መውጫ በሮች አሉ፣ ወደዛ ነው የምንመለሰው። Of course መውጣት ይቻላል። አንደኛው ደግሞ በዚሁ በ Chancenaufenthaltsrecht። Chancenaufenthaltsrecht ለማግኘት Duldung መሆን ያስፈልጋል። ስለዚህ Duldung mit ungeklärter Identität ያላቸው ሰዎች መውጣት ይችላሉ። Chancenaufenthaltsrecht ያገኛሉ። ከዛ ማንነታቸውን ገልጸው በ18 ወር ወደ Bleiberecht ላይ የምታዩት Paragraph 25 b ላይ በዛ እንግዲህ መውጣት ይችላሉ። የመኖሪያ ፈቃድ ያገኛሉ ማለት ነው። ሁለተኛው ምናልባት ከዚህ መውጫ ደግሞ Härtefallantrag ነው። Härtefallantrag የከባድ ሁኔታዎች የሚታዩበት መንገድ ነው። Härtefallkommission የሚባል እንግዲህ በየከተማው አለ። በየከተማው ጀርመን ውስጥ አለ። እንዲህ ጉዳያቸው እጅግ ከባድ የሆነ ለመባረር የቀረቡ ሰዎች ጉዳያቸው የሚታይላቸው ቡድን ነው። ይህ ቡድን ከቤተ ክርስቲያን ሰዎች፣ ከ Ausländerbehörde ሰራተኞች፣ ከ Sozials፣ ከተለያዩ ህብረት ተቋም የተወጣጣ ኮሚሽን ነው። እነሱ ጉዳያቸውን ማየት ይችላሉ። ይህ Paragraph 23 a ላይ ነው የሚገኘው። እንግዲህ ከባድ ሁኔታ ነው፣ ግን ቢያንስ ሁለት መንገድ መውጫዎች ይኖሩታል ማለት ነው። Yeah፣ አሁን ደግሞ ወደሚቀጥለው Paragraph እንሄዳለን። Paragraph 60 a Abschnitt 2 Satz 2 ላይ ያለው ነው። ይህ Duldung ለማን ነው የሚሰጠው ወይም በምን ምክንያት ነው የሚሰጠው? እንግዲህ ይህ የሚሰጠው በጊዜያዊነት እዚሁ ጀርመን ያሉ ግን ደግሞ ጉዳያቸው ከወንጀል ጋር የተነካካ ሰዎች፣ ጉዳያቸው በፍርድ ቤት ውስጥ እየታየ ያሉ ሰዎች እነሱ የሚያገኙት ነው ማለት ነው። ከባድ ነው። ይሄም ይህ ትንሽ ከበድ ይላልም እና of course ጉዳያቸው የመታየት chance ኡ ምን ያህል ነው? አለ አለ ይታያል። ስራና Ausbildung መስራት ይችላል ወይ? መስራት የሚችሉት የስራ ክልከላ ካልተደረገባቸው ነው። Okay፣ የስራና የትምህርት ክልከላ ካልተደረገባቸው መስራትን መማርም ይችላሉ ማለት ነው። ይህ of course የአይነት Duldung የሚራዘመው የሚያገኙት በየ እንግዲህ 3 ወር ነው የሚለው፣ ግን እንደ ክልላዊ መንግስቱ እንደ Bundesland ኡ ጉዳዮቹ ይለያያሉ፣ ጊዜያቶቹ ይለያያሉ ማለት ነው። እዚህ ላይ ደግሞ ወደሚቀጥለው step ለመሄድስ chance ኡ ምን ያህል ነው? Of course አለ፣ ወደሚቀጥለው መሄድ ይቻላል። Integrationskurs የማድረግ ነገር እንዴት ነው የሚለው ደግሞ Integrationskurs ከ6 ወር በኋላ በሚወሰነው normally no ይላል። No ግን ከ6 ወር በኋላ ጉዳያቸው ይታያል። ሊሰጣቸው ይችላል፣ ላይሰጣቸውም ይችላል ማለት ነው። ግን ጉዳዩ ከወንጀል ጋር የተነካካ በመሆኑ ምክንያት ነው። ጥቅማ ጥቅሞቹ of course ያገኛሉ፣ ምንም ችግር የለም። ከዚህ Duldung ስ መውጣት ይቻላል ወይ? Of course ይቻላል። ግን መጀመሪያ ጉዳያቸው ይሄ የህግ መተላለፍ ወይም ወንጀል ነገሮች ነፃ መውጣት አለባቸው። ነፃ ከወጡ በኋላ ከዛ እንደ ማንኛውም እነኚህ ይኸው እዚህ ብዙ መውጫ በሮች አሉ፣ መውጣት ይችላሉ ማለት ነው። Okay፣ ወደሚቀጥለው ደግሞ እንሄዳለን። እንግዲህ እዚህ ሁለት አይነት Duldung ኦች አሉ። አንደኛው Paragraph 60 a Abschnitt 2 Satz 3 እና ፓራግራፎች Paragraph ነው ሁለት ስለሆኑ ነው። 60 a Abschnitt 2 Satz 3 ከ Paragraph 60 c ጋር ተገናኝቶ ማለት ነው።
እንግዲህ ሁለቱን እናያቸዋለን። አሁን የመጀመሪያው እንግዲህ Duldung Ermessensduldung የሚባለው ነው። ይህ እንግዲህ የመጀመሪያው ላይ ያለው ነው። በምን ምክንያት ነው የሚሰጠው? ብዙ ጊዜ እጅግ አጣዳፊ የሰብአዊነት ምክንያት ሲኖር ማለት ነው። አጣዳፊ ሰብአዊነት ምክንያት ሲኖር እና እንደዚህ አይነት Duldung ብዙ ጊዜ እንትን አለው፣ ቀጣይነት አለው። ስራ መስራት ይቻላል ወይ? አሁንም ተመሳሳይ ነው። እገዳ ካልተጣለ በቀር ስራ መስራት ይቻላል። እና በየ3 ወሩ እንትን ይላል፣ መራዘም እና መሰጠት of course ይችላል። ወደ ቀጣዩ ሁኔታ መሄድስ ይቻላል ወይ? Of course መሄድ ይቻላል። Integrationskurs ማድረግ ይቻላል ወይ? Möglich ይላል። Of course ይቻላል ነው የሚለው፣ ይቻላል። ጥቅማ ጥቅሞችን of course በ Asylbewerberleistungsgesetz ምክንያት አማካይነት ከ Sozials ወይም ከ LAF ማግኘት ይችላል ማለት ነው። ከዚህስ መውጣት ይቻላል ወይ የሚለው of course መውጣት ይቻላል። More በ humanity በሰብአዊነት እጅግ አጣዳፊ በሆነ ምክንያት የተሰጠ በመሆኑ of course መውጫ በሮችን በመጠቀም መውጣት ይቻላል። እነኝን ሁሉ ja፣ ስለዚህ መውጣት ይቻላል ከዚህ Duldung። Okay, so Duldung አሁን እዚህ ሌላ አንድ አይነት አንድ Duldung አለ ከ Paragraph 60 Abschnitt 2 Satz 3 ከ Paragraph 60 c Abschnitt 6 ጋር ተገናኝቶ ማለት ነው። አንዳንዴ እንደዚህ አገናኝተው የሚፈርዱበት ሁኔታ አለ ማለት ነው። አሁን ይሄ ምንድን ነው? ይህ Duldung የሚሰጠው normally ለ Ausbildungsabschluss ወይም Arbeitsplatzsuche ወይም Abbruch der Ausbildung፣ ብዙ ጊዜ እንግዲህ Ausbildung ለመጨረስ፣ ጀምራችሁ ለመጨረስ በትምህርት ላይ ወይም በስራ ፍለጋ ላይ ያላችሁ ሰዎች ተምራችሁ ማለት ነው የሚሰጣችሁ ነው። ዋናው ምክንያቱ of course እጅግ የተሳካ Ausbildung ላደረጉ ሰዎች ወይም ኮሌጅ ተምረው ያጠናቀቁ ሰዎች እና ስራ እየፈለጉ ያሉ ሰዎች የሚሰጥ Duldung ነው። ወደሚቀጥለው ሁኔታስ ማለፍ ይችላሉ ወይ ለሚለው of course ማለፍ ይችላሉ። ስራና Ausbildung ይቻላል ወይ? ያለምንም ጥያቄ አዎ ይቻላል። ተምረው ስለጨረሱ ማለት ነው። እና ይህንን ለማግኘት of course ቢበዛ ቢበዛ 6 ወር፣ 6 ወር ነው የሚለው። ወደሚቀጥለው step ለመሄድ ይቻላል ወይ? Of course ይቻላል። እና Integrationskurs ይቻላል። ስራ ከመስራታቸው በፊት ማለት ነው። ስራ ሲሰሩ ራሳቸውን ለራሳቸው መደገፍ ይችላሉ። ግን ስራ ካልሰሩ እንግዲህ ከ Sozials ወይም ከ LAF ብራቸውንና የሚያስፈልጋቸውን ነገር ማግኘት ይችላሉ ማለት ነው። እንትን ቋሚ የመኖሪያ ፍቃድ ወይም የመኖሪያ ፍቃድስ ማግኘት ይችላሉ ወይ የሚለው of course አሁንም ተመልሼ ወደዚሁ ወደ መውጫ በሮች እመጣለሁኝ። Of course ብዙ መንገዶች አሉ። ብዙ መንገዶች አሉ። ይህ እንደዚህ አይነት ሰዎች ብዙ ጊዜ of course Ausbildung Duldung አድርገዋል፣ የጨረሱ ናቸው። Beschäftigung ስራ ውስጥ መስራት የሚችሉ በመሆናቸው በዛው አማካይነት የመኖሪያ ፍቃድ የማግኘት መብት አላቸው ማለት ነው። ወይም በአጭሩ ወደ Chancenaufenthaltsrecht ም ለመግባት ይችላሉ። ግን ብዙ ጊዜ የተማሩ ሰዎች በመሆናቸው እነሱ ምንም ችግር የላቸውም። አዲስ Paragraph ወጥቷል። Paragraph 18 g ላይ ይህ እንደዚህ አይነት የተማሩ ሰዎች እነሱ የመኖሪያ ፈቃድ የሚያገኙበት መንገድ አለ። ስለዚህ በዛ ሁኔታ ጉዳያቸው ይታያል ማለት ነው። Okay፣ እዚህ ደግሞ ሌላ ሁለት አይነት Duldung ኦች አሉ። Paragraph 60 a እና of course ከ60 d ጋር በተገናኘ ነው። እሱ መጀመሪያ እናያለን። ቀጥለን ደግሞ Paragraph 60 a Abschnitt 2 Satz 4 እሱን እናያለን። መጀመሪያ ወደ Beschäftigungsduldung እንመጣለን። ምንድን ነው ይሄ? እንግዲህ Integration und Beschäftigung በ Integration ወይም system ውስጥ ገብተዋል እና ደግሞ ስራ ደግሞ ይሰራሉ። ለእንደዚህ አይነት ሰዎች የሚሰጥ ነው። እንግዲህ ብዙ ጊዜ ይህንን የሚሰጠው ከ August 1 2018 በፊት ወደ አገር ወደዚህ ጀርመን የገቡ ሰዎች መሆን አለባቸው። እንግዲህ ወደሚቀጥለው step የመሄዳቸው እንዴት ነው? Of course ይችላሉ። In der Regel በህጉ መሰረት መቀጠል ይችላሉ ይላል። ስራና Ausbildung ስ ይችላሉ ወይ? ካልተከለከለ፣ እገዳ ካልተጣለባቸው ይችላሉ። እና ይህ እንግዲህ ይህ Duldung የሚሰጠው ወይም መታደስ የሚችለው 30 እንትኖች 30 ወሮች of course ያስፈልጋሉ። ለዚህ እንደዛ ነው የሚለው፣ 30 Monate፣ ለ 30 Monate ነው። ወደሚቀጥለው step የመሄዳቸው chance ኡ ወይም Fortschritten ምንድን ነው? Ja ነው የሚለው። Of course መቀጠል ይቻላል። የቋንቋ ወደ ቋንቋ የመሄድ ሁኔታ እንዴት ነው? ወይም Integrationskurs ይቻላል። ጥቅማ ጥቅሞች ደግሞ አዎ ይቻላል። ግን ከዚህስ ወደ ቋሚ መኖሪያ ፍቃድ ወይም Aufenthaltserlaubnis wechseln ማድረግስ ይቻላል ወይ? ይህንን of course ይቻላል። ይህንን እናያለን በኋላ ላይ በሚቀጥለው slide ላይ ስላለ። ይቻላል፣ በጣም ይቻላል። ምክንያቱም ይሄ ራሱ Beschäftigungsduldung ስለሆነ፣ የስራ Duldung ስለሆነ ሰው ስራ ውስጥ ገብቷል፣ system ውስጥ ገብቷል። System ውስጥ ስለገባ እነኚህን Bleiberecht በ Bleiberecht ምክንያት ወደ የቋሚ ወይም የመኖሪያ ፍቃድ የማግኘት chance ኡ አለው እና ይሄ ነው ማለት ነው። ወደ ሁለተኛው ስንሄድ ደግሞ Duldung vor Dauer der ja እንግዲህ okay ሁለተኛው ላይ ሌላው አይነት Duldung አለ። ብዙ ጊዜ የሚሰጠው ለ Durchführung eines Verfahren። እንግዲህ አንድ ነገር ብዙ ጊዜ የሆነ ማድረግ ያለባቸው ነገር ሊኖር ይችላል። ወይም ብዙ ጊዜ በወንጀል ውስጥ እየገቡ ሊሆኑ ይችላሉ። ወይም በተመሳሳይ ሁኔታ የሆነ ቅጣት ያስተናገዱ ሰዎች መሆን ይችላሉ። እነሱን ነው የሚመለከተው ይሄ። እና ወደ ቀጣዩ steps የመሄድ chance ኣቸው ምን ያህል ነው? Of course Anspruch ይላል። Of course አለ፣ መቀጠል ይችላሉ። ስራ ደግሞ መስራት ይችላሉ ወይ? Ausbildung ማድረግ ይችላሉ ወይ? እገዳ እስካልተጣለባቸው ድረስ ይህንን ማድረግ ይችላሉ። እና የእንትንስ መታደስ የሚችለው ወይም ማግኘት የሚችሉ ይህንን Duldung in der Regel 3 Monate ይላል። 3 ወር፣ ከ3 ወር በኋላ ይላል። ወደ ቀጣዩ steps የመሄዱ ጉዳይ ምን እንዴት ነው? Ja አዎ ይቻላል። Integrationskurs ምንድን ነው የሚለው? Nein፣ Integrationskurs ማድረግ አይችሉም፣ ግን nach 6 Monate möglich፣ ከ6 ወር በኋላ ማግኘት ይችላሉ ይላል። እና ይሄ ጥቅማ ጥቅሙስ? ጥቅማ ጥቅም እንደ ተመሳሳይ እንደ ሌሎች ማግኘት ይችላሉ። እነኚህ ሁለቱ አይነት paragraph ኦችስ ከነኚህ መውጣትስ ይቻላል ወይ ለሚለው ጥያቄ of course እንደገና ወደ መውጫ በሮች መልሳችኋለሁ። ይቻላል፣ በእርግጥ ይቻላል። እንደየመስፈርቱ መስፈርቱን የሚያሟላ ሰው በእነኚህ ቀዳዶች መውጣት ይችላል ማለት ነው። Okay፣ አሁን ደግሞ ሌላ ሁለት አይነት ፓራግራፎች አሉ እዚህ፣ Paragraph 60 a Abschnitt 2 a እና Paragraph 60 a Abschnitt 2 b። ምንድን ነው እሱ? አሁን ይሄ ትንሽ ከሌሎች አንጻር ትንሽ ለየት የሚያደርገው ምንድን ነው? እንደዚህ አይነት Duldung የሚሰጠው bei Rückübernahme ወይ የሚባረሩ ሰዎች ናቸው። የሚመለሱ ሰዎች ናቸው። ምንድን ነው ምክንያቱ? ምክንያቱ እዚህ ምንድን ነው? Zurückschiebung oder Abschiebung gescheitert። እንግዲህ ወይም መመለሳቸው እርግጥ ሆኖ ግን በሆነ ምክንያት ቆሟል። በሆነ ነገር ምክንያት ቆሟል እና ግን በተጠባባቂነት ያሉ ሰዎች ናቸው። ከዛስ መቀጠልስ ይቻላል ወይ? እንዴት ነው ሁኔታዎች መታየት፣ የእነሱ ጉዳይ መታየት ይችላል ወይ? Of course መታየት ይችላል። ስራና Ausbildung ስ ማድረግ ይችላሉ ወይ? እገዳ እስካልተጣለባቸው ድረስ እነኚህ ለመባረር የቀረቡ ሰዎች መስራትና ትምህርትን መማር ይችላሉ ማለት ነው። እንግዲህ ይህንን Duldung ለማግኘት ምን ያህል ጊዜ ነው ያለው ወይም መታደስስ የሚችለው? Eine Woche፣ አንድ ሳምንት። ጉዳዩ በጣም አጥሮ ነው ማለት ነው። ለአንድ ሳምንት የሚሰጥ የ Duldung አይነት በጣም አስቸጋሪ ነው። እነዚህ ሰዎች ለመባረር የቀረቡ ናቸው እና ይህንን ማስተዋል በጣም ያስፈልጋል። ይህንን ወረቀት በዚህ Paragraph ሲሰጣችሁ ሁኔታችሁን ማየት ያስፈልጋል። መብታችሁን እና ግዴታችሁን ማስተዋል ያስፈልጋል። ምክንያቱም እንግዲህ አንድ ሳምንት ነው ለዚህ የተሰጠው። ወደ ቀጣዩ ሁኔታ የመሄዱ ጉዳይ እንዴት ነው? Of course ቀጣይ ነገር ሁልጊዜ አለ ነው የሚለው። እና ወደ ምንድን ነው ይሄ Integrationskurs ማድረግ ይቻላል ወይ? Nein ይላል። አይሆንም፣ ግን ከ6 ወር በኋላ möglich ሊሆን ይችላል። ይህም እንደየ Bundesland ኡ ይወሰናል፣ ይታያል። የጥቅማ ጥቅሞቹ ጉዳይ እንደተጠበቀ ነው ማለት ነው። ሌላኛው ደግሞ ምንድን ነው የሚለው? Duldung für Eltern von Minderjährige፣ ለአቅመ አዳም ያልደረሱ ልጆች ያላቸው ወላጆች፣ ለነኚህ ወላጆች የሚሰጥ Duldung ነው። በጣም ይገርማል። ይህንን ማስተዋል ያስፈልጋል። ለወላጆች የሚሰጥ Duldung ነው። በምን ምክንያት? ብዙ ጊዜ ምክንያቱ እንግዲህ ምክንያቶች ይኖራሉ፣ ግን ለልጆቻቸው የመኖሪያ ፍቃድ ሊሰጥ ይችላል ይላል። ምክንያቱም Bleiberecht Paragraph 25 a Absatz 1 ላይ ለአቅመ አዳም ያልደረሱ ልጆች የመኖሪያ ፍቃድ የሚሰጥ ህግ አለ። ለልጆቻቸው ይሰጣል፣ ግን ለወላጆቻቸው ግን Duldung ይሰጣል በዚህ Paragraph መሰረት። እና ጉዳያቸው በሚዛን ይታያል ወይ? መታየት አለበት ይላል። Soll መስራትስ ይችላሉ ወይ ለሚለው እገዳ እስካልተጣለባቸው ድረስ መስራት ይችላሉ። እና ይህንን Duldung ለማግኘት የሚወስደው ጊዜ ወይም በየ3 ወሩ፣ in der Regel 3 Monate፣ በየ3 ወሩ ይህንን Duldung መታደስ ይኖርበታል ማለት ነው። ወደ ቀጣዩ steps የመሄድ chance ኣቸው ምን ያህል ነው? አለ፣ of course chance አለ ይላል።
Integrationskurs ማድረግ ይችላሉ ወይ? አይችሉም። ግን ከ6 ወር በኋላ möglich ይላል። ጥቅማ ጥቅሞችስ እነኚህ ወላጆች ማግኘት ይችላሉ ወይ? Of course ማግኘት ይችላሉ። ግን አሁን መሻገርስ እነሱ ልክ እንደ ልጆቻቸው የመኖሪያ ፍቃድ ማግኘት ይችላሉ ወይ